ሪካርዶ ካላፊዮሪ ከቦሎኛ የመጣው ተጫዋች በሚገርም ሁኔታ ለአርሰናል የመጀመሪያ ጨዋታውን ቋሚ ሆኖ በማንቸስተር ሲቲ ጨዋታ ላይ ኢቲሃድ ላይ ጀምሯል። በጣም አስደሳች የሆነውን ብቃት አሳይቷል። እንግዲህ ለማይክል አርቴታ ሪካርዶን ካላፊዮሪን ማሰለፉ ጉዳይ አስገዳጅ ሆኖበት እንጂ በዚህ ጨዋታ ላይ የመጀመሪያ ጨዋታውን ይጀምራል ተብሎ አይጠበቅም ነበር። በሚገርም ሁኔታ በዛ ጨዋታ ላይ ቤን ዋይት ተጎድቶ ነበር፣ ቀላል ጉዳት አጋጥሞት ነበር። ስለዚህ ያንን ተከትሎ ጁሊያን ቲምበር ወደ ቀኝ ክንፍና ከዛ ውጭ ሪካርዶ ካላፊዮሪ በግራ መስመር ላይ ተሰልፎ ድንቅ ብቃቱንና በመጀመሪያ ጨዋታው ላይ ኢቲሃድ ላይ እንግዲህ ድንቅ ጎል አስቆጥሯል። ለአርሰናል ጥሩ አጀማመር አድርጓል። ብዙዎቹ እንደሚሉት የዩሮ 2024 እንግዲህ በድንቅ ብግዛትና በድንቅ ብቃት መምጣቱን ተከትሎ አርሰናሎች ይህንን ተጫዋች እውነት ተሸውደውበታል ወይስ ትክክለኛ ዝውውር ነው የሚለውን ዛሬ የምናየው ይሆናል። በጣም አስገራሚ ብቃቱን አሳይቷል። ለአርሰናል የተለየ element ን ነው ይዞት የመጣው ወይም የተለየ ብቃቱን የሚያሳይ ነው የሚሆነው። ከሌሎች ተጫዋቾች የተለየ performance ያለው ተጫዋች እንደሆነ፣ በትልልቅ ጨዋታዎች ላይ ወሳኝ ጎሎችን የሚያስቆጥር፣ ከርቀት መጥቶ የሚያስቆጠር የሚችል፣ overlap የሚያደርግ፣ ከዛ ውጭ ለማርቲኔሊ መጎልበት፣ የማርቲኔሊ አቋም መውረድ ይወቀሳል። ማርቲኔሊን አቋሙን ከፍ ሊያደርግ የሚችል፣ ለማርቲኔሊ ጥሩ ኳሶችን ማቃበል የሚችል፣ የቡድኑን ወኔ ከፍ የሚያደርግ የ22 ዓመቱ ሪካርዶ ካላፊዮሪ ወደ አርሰናል መምጣቱን በይፋ ያሳወቀበት ድንቅ ብቃት ነው በኢታሊ ያሳየው። ስለ ሪካርዶ ካላፊዮሪ በባለፈው ጨዋታ ላይ ምን ትላላችሁ? ውድ አድማጮቻችን፣ like በማድረግ comment ና share በማድረግ ጀምሩ። Comment መስጫ box ላይ ስለ ሪካርዶ ካላፊዮሪ የባለፈው ብቃት አሳውቁኝ። Comment ላይ ስጡ እስቲ ውድ አድማጮቻችን። ከዛ ውጭ like ማድረጉን አትርሱ። ከዛ ውጭ ደግሞ ሁሌም እንደምንለው like ኣችሁን 200ና 300 አድርሱልኝ ውድ አድማጮቻችን፣ ብዙዎቹ ዘንድ እንድንደርስ ያግዘናል። ይሄ የሪካርዶ ካላፊዮሪ የአርሰናል የተከላካይ መስመሩ ቅርጹ በጣም የሚገርም ነበር። የመጀመሪያዎቹ 15 ደቂቃዎች ለፕሪሚየር ሊጉ ፈታኝ እንደሆኑበት ለአርሰናልም ለሪካርዶ ካላፊዮሪም የሚያሳይ ብቃት ነበር። በተለይ ሳቪኒዮ ያለፈበት መንገድ፣ ሁሌም የሪካርዶ ካላፊዮሪ አንድ በጣም ልዩ የአጨዋወት style አለው። ያ ምንድነው? በጣም aggressive ነው። ስለዚህ ይጋፈጣል ተጫዋቾችን። ከዚህ በፊት በግራኒት ዣካ ላይ የምናውቀው በጣም ጥድፊያ ያለው እና በነዛ አጋጣሚዎች እድሎችን ቢያገኝ የተሻለ የሚሆን፣ ነገር ግን aggressive ሆኖ በሚሄድበት ጊዜ ሳቪኒዮ በደንብ አልፎት ነው እንግዲህ ሂዶ ኳሱን ማስቆጠር የቻለው ለኤርሊንግ ብሮት ሃላንድ በማቃበል። ነገር ግን ከዛ በኋላ ነገሮችን ወደ ጨዋታው የገባበት መንገድ፣ ጎሉን ያስቆጠረበት መንገድ ለማርቲኔሊ ብዙን ጊዜ አይታችሁ ስለሆነ አርሰናል በግራ በኩል የሚሰለፈው ተጫዋች inverted winger ስለማይሆን ማርቲኔሊ በጣም ትልቁ ችግር የሆነው ማርቲኔሊን በሁለት ተጫዋች ቀድመው እንዲይዙት ያደርጋሉ። Overlap underlap የሚያደርግ ወይም ደግሞ ከፊትና ከኋላ ሆኖ እድሎች የሚፈጥርለት ተጫዋች የለም። ነገር ግን አሁን የሪካርዶ ካላፊዮሪ መምጣት ለአርሰናል በሚቀጥሉት ዓመታት ውስጥ የሪካርዶ ካላፊዮሪና ጁሊያን ቲምበር ቀኙንና ግራውን መስመር ይዘው የሚቀጥሉ ይመስላል። ሁለቱም inverted fullback መሆን የሚችሉ ናቸው። የአማካኝ ክፍሉን ከዲክላን ራይስ እና ከቶማስ ፓርቴ ጋር መቀናጀት የሚችሉ ናቸው። የሪካርዶ ካላፊዮሪ ግን የተለየ ብቃቱ ምንድን ነው ብትሉኝ፣ ከዚህ የተለየ ደግሞ የሚሆነው central attacking midfield መሆን መቻሉ፣ ማጥቃቱ፣ box ውስጥ መግባት መቻሉ። በተለይ አርሰናል በ low block በሚጫወቱ ቡድኖች ላይ ከርቀት ይመታል፣ ዘግይቶ ወደ ሳጥን box ውስጥ ይገባል። ለማርቲኔሊ አጋዥ ሆኖ ይመጣል። ኳስ እግሩ ላይ ሲሆን በጣም ትክክለኛውን decision ይወስዳል። የእግር ኳስ intelligence ወይም ደግሞ የእግር ኳስ ልህቀት ያለው፣ space ኦችን የሚያነብበት ነገር በጣም ጥሩ የሆነ ተጫዋች እንደሆነ የሚያሳይ ነው። ሪካርዶ ካላፊዮሪ ለአርሰናል በጣም አስፈላጊ ፊርማ እንደሆነ ያሳየበት ነው። ለምሳሌ አርሰናሎች 1-0 እየተመሩ ነበር። የተጫዋቾችን የግል ክህሎት የሚጠይቅበት ሰዓት ደረሰ። ሪካርዶ ካላፊዮሪ አስቆጠረ። እንደዚህ አይነት ማንቸስተር ሲቲዎች ወይም ሌሎች ቡድኖች እንደዚህ አይነት አጋጣሚዎችን ይገጠማሉ፣ ይጠቀሙና ቡድኑን በጣም ጠንካራ ያደርጋሉ። ለምሳሌ ጋብርኤል የግል ክህሎቱን አየር ላይ ኳስ አስቆጠር፣ የቡድን ስራ ቢኖረውም ሳሊባ ምርጥ እንደሆነ ይታወቃል። ስለዚህ በጣም ጥሩ የሚባል ነው። ከዛ ውጭ የሪካርዶ ካላፊዮሪ መምጣት ጋብርኤልን ጠንካራ ያደርገዋል። ለምን ብትሉ አርሰናል ከኋላ በሚመሰረትበት ጊዜ በጣም ጥሩ ቅንጅት እንዲኖረው ያደርጋል። አንደኛ የግራ ተጫዋች በግራ መስመር ላይ ማሰለፍ ሁሌም እንደሚሉት በ half space ለመዞር የግራ መስመር ተጫዋች እድል ይኖረዋል። በቀኝ ተጫዋች ከሆነ ግን ገና ግራውን እስከሚጠብቅ ወደ ቀኝ እንደሚዞር ደግሞ ስለሚጠበቅ በጣም አስቸጋሪ ነው። የግራ መስመር ተጫዋች በግራ በኩል ሲሰለፍ በጣም ምርጥ ነው። ገብርኤል በጣም ተመችቶ ሲጫወት የምናየው ጊዜ ይሆናል። ከዛ ውጭ የአማካኝ ክፍሉም ይመቸዋል። በተለይ ደግሞ የሚያጠቃበት መልኩ አማራጭ የሚሆንበት፣ እንዲሁም ከማን ጋር ያመሳስላል ብትሉኝ እንግዲህ ቁመቱ ከፍ ስላለ እንዳይሆን እንጂ ጀሰን ጋቫርዲዮልን የሚመስል ለአርሰናል አምና ለማንቸስተር ሲቲ ምን ያክል የተጫዋች ቁልፍ ጨዋታዎች ላይ ጎል እንዳስቆጠረ እናስታውሳለን። ለምሳሌ በርናቦ ላይ ያስቆጥሯል፣ ሪያል ማድሪድ ቡድን ላይ ማለት ነው። ከዛ ውጭ ወሳኝ ጎሎችን ሲያስቆጥር አይተነዋል። ይህ ተጫዋችም ለአርሰናል እንደዚህ አይነት ሚና የሚወስድ ነው የሚሆነው። በጣም የሚያጠቃ፣ ለማርቲኔሊ overlap የሚያደርግ፣ even ራሱ cutback ቢያደርግ ወይም ደግሞ ወደኋላ ቢያቃብል በጣም ጥሩ የሆነ ማቃበሎችን፣ ድሎችን መፍጠር የሚችል፣ ቡድኑን ወኔ የሚገነባ፣ በጣም ታጋይነት መንፈስ ያለው፣ ከዛ ውጭ ለገብርኤል ጥሩ የሆነ አጣማሪ መሆን የሚችል፣ ምክንያቱም በግራና መስመር ላይ የቤን ዋይትና የሳሊባን ጥምረት እናያለን። በጣም ሁለቱ የሚናበቡበት መልኩ ለምሳሌ ገብርኤል ወደ ማጥቃት ወደፊት ሂዶ ከሆነ፣ ተሳስቶ ከሆነ እንኳን ሪካርዶ ካላፊዮሪ ወደኋላ ተመልሶ የመሀል ተከላካይ መሆን መጫወት ስለሚችል የሚጫወትባቸው ብዛት ቦታዎች መብዛት በጨዋታ ጊዜያቶች መለዋወጥ እንዲችልና ቅርጹን አርሰናል እንዲቀያየር ማድረግ የሚችሉ ናቸው። Late run በማድረግ፣ በመስመሮች ኮርና ማድረግ በጣም የዚንቼንኮ ሌላኛው version ማለት ይቻላል። በጣም የተሻሻለው ማለት ነው። ለቡድኑ ማገዝ የሚችል ነው። ለአርሰናል ሌላ አይነት ሁኔታ በሌላ አይነት አሰላለፎች አርሰናልን ውጤታማ የሚያደርግ ነው። ማርቲኔሊ በጣም እድለኛ የሚሆነው ይህ ነው፣ ማርቲኔሊ ነው ማለት ይቻላል። ምክንያቱም ቦታውን ለቆ ቢመጣ ተከላካዮችን መውሰድ ይችላል። ስለዚህ ማርቲኔሊ አንድ ተጫዋችን ብቻውን ያገኛል። ስለዚህ dribble አድርጎ የሆኑ ነገሮችን መፍጠር እንዲችል ያደርገዋል። ከዛ ውጭ የሞሬኖ መምጣት ሪካርዶ ካላፊዮሪ ወደፊት በጣም ተጠግቶ በሚሄድባቸው ጊዜያቶች ሞሪኖ ወደኋላ ተመልሶ የመሀል ተከላካዩ ቦታውን ቅርጹን መሸፈን እንዲችል ያደርገዋል። ስለዚህ አርሰናሎች በጣም ጥሩ የሆነ የአጨዋወት style ን የሚያመጡ ይሆናል። በተለይ ዲክላን ራይስ ቶማስ ፓርቲ እንዲተካ ወደ ቀኝ በኩል አድልቶ እንዲጫወት ስለሚያደርገው የሞሪኖና የሪካርዶ ካላፊዮሪ እንዲሁም ደግሞ ማርቲኔሊ ጥምረት በጣም ጥሩ የሚሆን ይመስለኛል። የሪካርዶ ካላፊዮሪ በወሳኝ ጨዋታ፣ በትልቅ ጨዋታ ላይ የተፈተነው ዩሮ ላይ አይተነዋል። በፕሪሚየር ሊጉ እንዴት ይሆናል ብለን ነበር። 74 ደቂቃ አይተነዋል። በወሳኝ ጨዋታ፣ ትልቅ ትግል በሚጠይቅ ጨዋታ ላይ defend ሲያደርግ በጣም clear የሆነ defending ያደርጋል። እድሎችን መጠቀም ይችላል። አማካኝ ክፍሉን በደንብ መበወዝ የሚችል ነው። ለአማካኝ ክፍሉ ተደራቢ መሆን፣ በግራና በቀኝ እድል መስጠት የሚችል አይነት ተጫዋች ነው። እነዚህ ሁሉ ለሪካርዶ ካላፊዮሪ አማራጭ የሚሆን ነው። ከፓርቲ ጋር የፈጠረው ጥምረት በጨዋታው ላይ ትልቅ ሚና የሚሰጠው ነው። ከዛ ውጭ ቁጥሮች ምን ይላሉ የሚለውን ብናይ እንኳን ያጸዳው ኳስ ወይም ያራቀው ኳስ አራት ኳሶችን ነው። ሶስት tackle ከሶስቱ ወርዶ ሶስቱም የተሳኩ tackle ኦች ናቸው። በጭንቅላቱ ሶስት ኳሶችን አርቋል። የመከላከል ብቃት ወይም ደግሞ የምንለው ኳሱን defend በማድረግ defend ያደረገው ሶስት ኳሶችን ነው። ከዛ ውጭ ደግሞ recover ያደረጋቸው ኳስ ተቀምጦ ተመልሶ ያገገመባቸው ሶስት ኳሶችን ማድረግ ችሏል። ይህ ምን ያክል ይህ ሪካርዶ ካላፊዮሪ ጠንካራ እንደሆነ የሚያሳይ ነው። አርሰናሎች ሌላ ዜና ደግሞ ከሚኬል አርቴታ ሰምተዋል። ያም ማርቲን ኦዴጋርድ በቅርብ ጊዜ የሚድን ይሆናል፣ ከቀጣዩ የ international break በፊት ወይም የሀገራት ጨዋታ በፊት ሊደርስ ይችላል የሚል ነው። እንግዲህ አርሰናሎች በቀጣይ ጨዋታዎች ያሉባቸው በምናይበት ጊዜ ሌስተር ሲቲን፣ ከዛ ውጭ ፒኤስጂን ይገጥማሉ። ከፒኤስጂ በቀጣይ ሳምንት ደግሞ ሳውዝሃምፕተን ይገጥማሉ። በእነዚህ ጨዋታዎች ላይ ባይደርስ እንኳን ከዛ በኋላ የመድረስ እድሉ ጥሩ ነው። ከዛ ውጭ ሚኬል ሜሪኖ አሁን አገግሞ ወደ ጂም ተመልሷል። ስለዚህ የአርሰናል አማካኝና የተከላካይ ክፍሉ ጠንካራ መሆን፣ በተጫዋቾችን ባጡባቸው ሰዓት ቡድኑ ጠንካራ ሆኖ ነጥቦችን መሰብሰብ፣ ምክንያቱም አስቶን ቪላን፣ ቶተንሃምና ማንቸስተር ሲቲን ከሜዳ ውጭ የገጠመ ቡድን በ11 ነጥብ ላይ መገኘት ጥሩ የሚባል ነው። ብዙ እድሎችን ያልፈጠረ ይሆናል፣ possession ያልያዘ ይሆናል። ነገር ግን ሁሌም እንደሚባለው ቁጥሮች ሳይሆን ነጥቡና ዋንጫው ነው የሚያስፈልግ። ለአርሰናሎች ይህ አስፈላጊ ይሆናል። የሪካርዶ ካላፊዮሪ ዝውውር ግን በተለይ በትንንሽ ቡድኖች ላይ፣ ኤሚሬትስ ላይ የሌስተሩ ጨዋታውን ለምሳሌ የሚጠበቅ ነው የሚሆነው። ድንቅ ብቃቱ እንደሚያሳይ እርግጥ ነው። ጁሊያን ቲምበር በቀኝ በኩል በግራ በኩል የሚያሳየው ብቃት አሁን ሙሉ በሙሉ ከጉዳቱ ሲያገግም ለማይክል አርቴታ ቡድን የተለየ ሚናን ነው የሚሰጡት። በተለይ ሁለቱ በሚሰለፉበት ጊዜ ሁለቱ የትኛው inverted winger እንደሚሆን በየደቂቃው መቀያየር የሚችል፣ አንዱ ሲመለስ አንዱ በማጥቃት የተለያየ አጨዋወት ስትራቴጂን የሚያሳይ፣ የጁሊያን ቲምበር ደግሞ overlap በማድረግ በጣም ጥሩ የሆነ ተጫዋች ነው። ኳስ እግሩ ላይ በጣም technically ጥሩ እንደሆነ የሚያሳይ ነው። ሪካርዶ ካላፊዮሪ ደግሞ ያው ጣሊያናዊ መሆኑን ብቻ ሳይሆን ፓውሎ ማልዲኒን የሚያስታውስ ብቃት ያለው ተጫዋች ነው። ስለዚህ ይህ ተጫዋች እንግዲህ በቀጣይ ጊዜያቶች ሁሉ ለአርሰናል ጥሩ ሚናን ይወጣል ተብሎ ይጠበቃል። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። የኦዴጋርድ፣ የሞሪኖና የሪካርዶ ካላፊዮሪ ከጉዳታቸው አገግመው እንግዲህ አርሰናል ምርጥ የሚለውን አሰላለፍ መቼ ይጀምራል የሚለው ግን አጠያቂ እንደሆነ ነው። ይህ የአያ ስፖርት ነው።